አሜሪካ እንደ አውሮፓውያን አቆጣጠር በ2000 የአፍሪካ እድገትና ልዩ ተጠቃሚነትን ድንጋጌ ስታጸድቅ ከተጠቃሚዎቹ መካከል ኢትዮጵያ አንደኛዋ ነበረች። እንደ አውሮፓውያኑ በ2019 በአጎዋ ስርዓት አማካኝነት አሜሪካ 8.4 ቢሊዮን ዶላር የሚያወጡ ምርቶችን ማስገባቷን የአሜሪካ ፌዴራል መንግስት የንግድ ጉዳዮች አማካሪ ጽሕፈት ቤት ማስታወቁ አይዘነጋም። ይህ ተቋም ባወጣው መረጃ መሰረት ኢትዮጵያ በዚሁ ዓመት 246 ሚሊዮን ዶላር የሚያወጡ ምርቶችን በአጎዋ አማካኝነት ወደ አሜሪካ ልካለች። ከተላኩት ምርቶች አብዛኛውን የሚሸፍኑት አልባሳት፣ አበባና ጫማን የመሳሰሉ ናቸው። ይሁን እንጂ የሰሜኑ ኢትዮጵያ ክፍል ጦርነትን ተከትሎ አሜሪካ ጦርነቱን ለማስቆም ይረዳኛል ብላ ካሰበቻቸው አማራጮች መካከል ከጥር 1 2022 ጀምሮ ኢትዮጵያን ከስርዓቱ ስም ዝርዝር ውስጥ መፋቅ ነበር። የዚህ ነጻ ዕድል መሰረዝ መዘዙ ከባድ እንደሆነም የምጣኔ ሀብት ባለሙያዎች በተለያዩ አጋጣሚዎች ሲያስረዱ ይታያል። የውሳኔ ውጤትም በሂደት የሚያመረቅዝ እንደሆነ የሚገልጽ አስተያየት ቢደመጥም በተቃራኒው ደግሞ ኢትዮጵያ ሌሎች የገበያ አማራጮችን ለማማተር ትልቅ እድል እንደሚፈጥርላት ይብራራል። ከአጎዋ ነጻ እድል መሰረዝ በኢትዮጵያ አምራች ኢንዱስትሪዎች ላይ በተወሰነ መልኩ ተጽዕኖ አምጥቷል ያሉት የኢትዮጵያ ጨርቃጨርቅና አልባሳት አምራቾች ማህበር ጸሐፊ አጋዚ ገብረ ኢየሱስ፣ ይሁን እንጂ ምርቶቹ የሀገር ውስጥ ፍላጎትን ከማሟላት አኳያ የበኩላቸውን ሚና እየተጫወቱ ይገኛል ብለዋል።
እንግዲህ አጎዋ ተጠቃሚነት መነሳቱ በዘርፉ ላይ የተወሰነ መልኩ ያሳደረው አሉታዊ ተጽዕኖ አለ። ይህንን ተጽዕኖ ግን እንዴት ነው ማካካስ የሚቻለው በሚል የተሰሩ ስራዎች አሉ። ያው እንደ አምራች ማህበር ይህንን ከማካካስ አኳያ ምን መደረግ አለበት የሚለውን የተወሰነ ምክር ሀሳብ ለመንግስትም የቀረበበት አግባብ አለ። በመንግስት በኩል ደግሞ የተወሰዱ እርምጃዎችም አሉ። እንግዲህ ከተወሰዱት እርምጃዎች አንዱ እነዚህ ወደ በአጎዋ ገበያ ወደ ውጭ ይልኩ የነበሩ ኩባንያዎች በሀገር ውስጥ እንዲሸጡ የተፈቀደበት አግባብ አለ። ከዚህ ባለፈ በሀገር በቀል ከዚህ ቀደም ከውጭ ገቡ የነበሩ የተማሪዎች ዩኒፎርም፣ እንደገና ደግሞ የጸጥታ አካላት የደንብ ልብሶች በሀገር ውስጥ ሙሉ በሙሉ እንዲሰሩ አቅጣጫ በመንግስት በኩል የፖሊሲ አቅጣጫ ተይዞ እየተሰራ ያለበት ሁኔታ አለ።
በዚህ ነጻ የተጠቃሚነት ስርዓት ምርቶቻቸውን ወደ ውጭ ሲልኩ የነበሩ አምራቾች እድሉን በመነፈጋቸው ዘርፉ ተቀዛቅዞ እንደነበር ያስታወሱት ደግሞ የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልቻ ናቸው። ነገር ግን የሀገር ውስጥ ገበያው ፍላጎት ከፍ ማለት የአምራቾቹን አቅም አነቃቅቷል ብለዋል። የፖሊሲ ክለሳዎች እየተደረጉ ይገኛልም ሲሉ አቶ ታረቀኝ አስገንዝበዋል።
ምርታቸውን አምርተው ወደ ውጪ ሲልኩ የነበሩ company ዎች የአገር ውስጥ ፍላጎት በጣም ከፍተኛ በመሆኑ አገር ውስጥ የሚሸጡበትን እድል ተመቻችቷል። ያም በአምራች ኢንዱስትሪው ዘርፍ መነሳሳትን ፈጥሯል። ሌላው የፖሊሲ ክለሳዎችን እያደረግን ነው።
አሜሪካ ውሳኔዋን ቆም ብላ ልታጤን ይገባል ያሉት ሚኒስትር ዴኤታው የኢትዮጵያ መንግስትም ከአሜሪካ ባለስልጣናት ጋር በጉዳዩ ዙሪያ በየጊዜው እየመከረ እንደሚገኝ አመላክተዋል።
እኛም የአሜሪካ ተመልሰው ይህን ውሳኔያቸውን ያጤናሉ የሚል እምነት ነው ያለን። ምክንያቱም ውሳኔው ምክንያታዊ አይደለም፣ በምንም መስፈርት ተቀባይነት የሌለው የሀገራችንን ሉዓላዊነት የተጋፋ አድርገን ነው የምናየውና ስለዚህ ያን ውሳኔ ያጤናሉ ብለን እንጠብቃለን። የተለያዩ ውይይቶችን ከነሱ ጋር እዛ ባለው ኤምባሲ ከኛ ጋር ከንግድና ቀጠናዊ ሚኒስቴርም ጋር በመሆን እየተወያየን ነው። በተለይ በፊታችን ባለው የዚህ የአጎዋ revise የሚያደርጉበት ውይይት የሚያደርጉበት ጊዜያት ይኖራሉ።
አጎዋ ይፋ በሆነበት ዓመት ከኢትዮጵያ የተላከው ምርት 28 ሚሊዮን ዶላር የሚጠጋ ሲሆን ከዓመታት በኋላ የተላከው ምርት ከ5 እጥፍ የላቀ ሆኗል። በአጎዋ ዕድል አማካኝነት ኢትዮጵያ ከምትልካቸው ምርቶች አልባሳትና የቆዳ ምርቶች ኢንዱስትሪ ብቻቸውን ለ200 ሺህ ዜጎች ቀጥተኛ የስራ ዕድል መፍጠሩ ከዚህ ቀደም መገለጹ አይዘነጋም።